ቢስሚላህ ሰላቱ ወሰላሙ አላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ዛሬም አላህ ካለ ሌላ ዱዓችን እንዲቀበል የሚያደርግልን ነገር እናያለን። ሐላል መመገብ። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰውዬ በረሃ ላይ ይጓዛል አሉ። ጸጉሩ አቧራ ነው፣ ልብሱ አቧራ ነው። ከዛ በኋላ ያ ረብ፣ ያ ረብ፣ ያ ረብ ሲል ረሱል ሰለላሁ ዐለይሂ ወሰለም ከይፈ የስተጂቡ ላህ አሉ፣ እንዴት ይቀበለዋል? ማእከሉሁ ሐራም አሉ። የሚበላው ሐራም ነው፣ የሚጠጣው ሐራም ነው፣ የለበሰው ከሐራም ነው። እንዴት አላህ ይቀበለዋል አሉ። ሱብሓነላህ። አመጋገባችን ሐላል ማድረግ ወይም ደግሞ ሐላል ከስብ መስራት ዱዓችን ተቀባይነት እንዲያደርገው ያደርግልናል ማለት ነው። ሌላ ደግሞ ምንድነው እንትን ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን ይሉናል? አንድ ሰው ዱዓ ሲያደርግ በሰለዋት መጀመር፣ በሰለዋት መጀመር ዱዓችን ተቀባይነት ከሚያደርገው ትልቁ ነጥብ ውስጥ እሱ ነው። ረሱል ሰለላሁ ዐለይሂ ወሰለም አንድ ሰውዬ ዱዓ ሲያደርግ አዩትና ቸኮላ አሉ። ከዛ ሌላኛው ሰውዬ ደግሞ ይሄ በትክክል ዱዓው ተቀባይነት አለው አሉ። ከዛ ቸኮለ ለምን ቸኮለ ለምን አላችሁት አሉ ረሱል ሰለላሁ ዐለይሂ ወሰለም። መጀመሪያ ሰለዋት አላወረደም፣ አላህንም አላመሰገንም፣ ዝም ብሎ ወደ ዱዓው ገባ አሉ። ሰዎች መጀመሪያ ሰለዋት አውርደን ከዛ በኋላ አላህን አመስግነን ከዛ ወደ ሀጃችን ስንሄድ አላህ ሱብሓነሁ ወተዓላ ይቀበለናል ማለት ነው። ለዚህ ደግሞ ለምሳሌ የሚያገለግለን እንደ መረጃ የሚሆነን ሰው ሰላተል ጀናዛ ሲሰግድ ሰውየው መጀመሪያ ፋቲሃ ይቀራል፣ ከዛ ሁለተኛው ላይ ሰላዋት ያወርዳል። ከዛ ነው ለሰውየው ዱዓ የሚደረግለት ማለት ነው። ይሄ ምን ያስተምረናል? ሐምድ አርግተን ከዛ በኋላ ሰለዋት አርግተን ዱዓ ካረግን ዱዓችን ተቀባይነት እንዲኖረው ያደርገው ማለት ነው። ሌላ ደግሞ ይህንን የሚያስረዳን ፋቲሃ ነው። አልሐምዱሊላሂ ረቢል ዓለሚን፣ የዓለማት ጌታ ምስጋና ተገባው ብለን ጀመረን። ከዛ በኋላ አራሕማን ራሒም፣ በጣም ሩህሩህና በጣም አዛኝ የሆነው ጌታ፣ መሊክ የውሚዲን፣ የቅያማ ቀን ንጉስ የሆነው ጌታ፣ ሱብሓነላህ፣ ሁሉም ማመስገን ናቸው ማለት ነው። እና ኢያከ ነዕቡዱ ወኢያከ ነስተዒን ብለን ከዛ ዱዓው ከዛ ነው የሚቀጥለው። ይህም መረጃ ይሆናል። አላህ ሱብሓነሁ ወተዓላ እኔም በተናገርኩት እናንተም በተሰማችሁት የምትጠቀሙ ያድርገን። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ። አሰላሙ አለይኩም።